ይዘውታል አልያዙትም? 3 ቀን ሙሉ አልገደሉም። ቆም ብላችሁ አስቡ። በስሜት አይደለም ማውራት ያለባችሁ።
እኔ በስሜት አልሄድኩም። ይሆን you know me።
ስሚኛ፣ መደራደሪያ ለምን አረጉት? ለምን አረጉ? መልሽልኝ። ለምን አረጉ መደራደሪያ?
ጆከር የተባለው ዛሬ ነው። እሱም topic ኡን ዳለቻ ጋር ይዘውት ስለሄዱ ትላንትናና ከትላንት ወዲያ አንዴ 100,000 ሪያል ስጡን ይላሉ። አዳምጠኝ። 100,000 ሪያል ስጡን ይላሉ። አንዴ 50,000 ይላሉ። ላለመዋሸት አስሊ የሚባለው ልጅ ደክሟል ማለት ሊያግባባቸው በቋንቋም በምንም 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 further ሄዷል። ተው እያለ ነበር። ሌሎችም ተው የሚሉ ሰዎች ነበሩ። ነገር ግን ይሄ ምንም ከጆከር የዛሬው ከጆከር ጋር የሚያያይዘው ነገር አይደለም። ዳለቻ የግል ጸብ ስላለው ጆከር በቪዲዮ ጣለ።
የግል ጸብ አይደለም። የኦሮሞ ልጆች የህዝብ ጸብ አላቸው ከጆከር ጋር። ይሄን እወቂ።
እንደ የአማራ እንደዛማ ካልክ እኮ የአማራም ህዝብ ከዳለቻ ጋር ጸብ አለው።
ትክክል።
ስለዚህ የአማራ ልጅ ዳለቻ እንደዚህ ካላረገ የኦሮሞ ልጅ እንደዚህ ያደርጋለሁ አለ እንዴ?
ፊት ለፊት ቆይ ቆይ ቆይ፣ አሁን ልመልስልሻ፣ በደንብ አዳምጪ። ዳልቻ ፊት ለፊት ወጥቷል። ፊት ለፊት ወጥቷል። በጣም ፊት ለፊት ቋስሌ መልሼ አስገባለሁ አለ። በጣም የፊት ለፊት ዳልቻ ፊት ለፊት ወጥቷል። ይግጠሙት። Yes፣ የአማራ ልጅ ይፈልገዋል አይደለ? ያሳይ ወንድነቱን። አያሳይም። ሽንታ ያሳዩ ያሳዩ። ፊት ለፊት ነው ያለው። ያሳዩ። ስለዚህ ጆከር ፊት ለፊት እንደሱ ሆኖ ይናገር፣ አያደርገው። ስለዚህ አሁን ፖለቲካ የሚሰራውን ነገር ቆም ብላችሁ ማሰብ ነው። የአሁን ጊዜ የመጣው ነገሮች እየተበላሹ ሄደዋል። ሰዎች ይታገሳሉ እስከሚችሉ ጊዜ ድረስ ተዉ ተዉ ይባላል። ግን በማን ነው ፊት ለፊት ሆኖ በዛ ደረጃ ዘግናኝ ስድብ ኦሮሞን የሚሳድብ ማን ነው? አምጪ።
ዮኒ okay፣ ልጅም ታግቶብን ልጅም ተገብሮ ጭራሽ እነሱ ገና ለገና ተሰደብን ተብሎ ዳለቻ እኮ በአካል አይደል እንዴ አማራ አስተናጋጅ ምናምን እያለ ሴቷን ከፍ ዝቅ ሲያደርጋት የነበረው? ይሄ ግን
ሄደሽ ተናገር ያልኩሽ እኮ ልብ
የት ሂጂ ነው የምናገረው? ዳለቻ
አንቺን አይደለም እኮ፣ ለአማራ ተቆረቆርን የምትሉ ወሬ ሳይሆን በተግባር ዳልቻ የሚኖርበት ምን የሚኖርበት ሁሉ ነገር ፊት ለፊት አለ። ገድዋል።
ዮኒ፣ ስንቱን ሸፍነን እንችላለን። ሲያፈናቅሉብን እያበላን እያጠጣን፣ ሲገሉብን እየቀበርን፣ like ሁሉንም ነገር እኮ በአንድ የሚቻል አይደለም። የአማራ አደረጃጀት አደረጃጀት
አማራ ጉልበቱ አማራ ጉልበቱ እውነት የሚናገር ሀቅ የሚናገር ላይ ነው። እነሱን አይናገርም። እነሱን አይተነፍስም። እሱንም
ዮኒ፣ እኔ ጆከርንም ካቻንም አስቁሜያለሁ እኮ አልኩህ።
ሀቅ ስለተናገር ዮኒ ማኛ እየተባለ በየቦታው ስትሰደብ ታለች። ዳልቻ ፊት ለፊት አለ፣ በቪዲዮ ነው ያለው። የሚፈልገውን ነገር ኢትዮጵያ ላይ ቁጭ ብሎ እንደፈለገ ይናገራል። Tell me እስቲ ሌላ ሀገር ሆኖ እንደዛ የሚናገር ሌላ እንጂ በስርዓት ነው አማራ የሚያወራው። አማራ በስርዓት ነው የሚያወራው። አማራ በስርዓት ነው የሚናገረው። የኦሮሞ ልጆች አብረው በዚህ ጉዳይ ላይ ሲሰሩ ነበር አልነበረ? ይሄ ልጅ እንዳይገደል አብረው እየሰሩ ነው አይደለም? የኦሮሞ ልጆች መልሱ።
ዮኒ፣ አንድ ነገር ልንገርህ፣ እንደ ማህበረሰብ በዚህ በ 21 century ሰውን ጠፍሮ ሚዲያ ላይ ማምጣት ትልቅ ክስረት ነው፣ ለነሱ ክስረት ነው ይሄ። እንደ ፖለቲካም ብታየው እንደ ማህበረሰብም እኔ ብዙ ኦሮሞ፣ አንዴ በማርያም አትደውሉብኝ። ብዙ የኦሮሞ ልጆች
ውጭ እያሉሽ ነው። ውጭላቸው። ችግር
አይደለም። No, ሌላ ሰው ነው የሚደውልብኝ። No, ሌላ ሰው ነው የሚደውልብኝ። እነሱ አይ ዮኒ፣ don't worry፣ ችግር የለውም።
እሱን ታዩ እናቱ እኔ ህፃን ልጅ
እኔ ታውቀኝ ማለት እኔ መናገር ማውራት ይችላል፣ ችግር የለውም። ዮኒ፣ ምን አለ መሰለክ፣ በተቻለው መልኩ ማለት ነው፣ በተቻለው መልኩ be nice ለመሆን ሞክረናል፣ ለምነናል። የኦሮሞ ልጆች
የኦሮሞ ልጆች አብረው አልለመኑም ወይ እያልኩ
ለምነዋል እስከ ተወሰን የተወሰኑት ግን most of ኡ፣ አዳምጠኝ ዮኒዬ፣ ለምነዋል። በዚህ ሰዓት ግን በእርግጠኝነት የምነግርህ ዮኒዬ፣ ታግቶብንም ስለ ማርያምን ብለን አይሆንም። ከለቀቁት ይልቀቁት፣ ካለቀቁት ግን ዮኒ፣ ይሄ ልጅ እግዚአብሔር በእነሱ ነው እጅ፣ በእነሱ እጅ ጥፋ ካለው ይሙት። ምንም ማድረግ አንችልም። ዓለም ያየዋል፣ ሚዲያ ያየዋል፣ ለታሪክ ይቀመጣል ይሄ ነገር ገባ። ማንም እንዲታገት አልፈልግም እኔ። ይሄ ከፖለቲካም ከእምነትም በላይ ነው። ይሄ ሰውኛ ነው፣ like humanity ነው። ይሄ ዮኒዬ ከምንም በላይ ነው። ማንም እንዲነካ አልፈልግም። ማንም እንዲነካ፣ ተረዳኸኝ? ግን ሆን ብለው ለመንን፣ ገንዘብ እናዋጣ 50,000 ሲሉ እሺ እንስጣለን። ይሄ ሁሉ offer ቀርቦላቸው ተበድለንም ልጁ ወቅቷል ተባለ። ከወጋም የወጋውን እናሳክም ተባለ።
ከዚህ በላይ ግን የአማራ ልጆች እንዲሰሙ ነው የምናገረው።
ይሄን አዳምጡ። በመጀመሪያ ደረጃ
የፈለጉትን ያድርጉት።
ቆይ አንዴ ስሚ። አሁን ሰማሁሽ እኮ። በመጀመሪያ ደረጃ ይሄ ነገር የመጣው ዝም ብሎ አይደለም። ልጁ የኦሮሞ ልጅን ወቅቷል ተብሎ ነው የመጣው። ወቅቶብናል የኛን ልጅ። አዳምጡ። ዝም ብላችሁ እዚህ ውስጥ ገብታችሁ ያዙ ልቀቁኝ ለምትሉ ችግር የለብኝም። ሀቁን ይዛችሁ ተናገሩ። ይሄ ልጅ የኦሮሞ ልጃችንን ወቅቶብናል ብለው ነው ልዩ ወደ ሚዲያ ይዘውት የመጡት። ወቅታችሁብናል፣ እኛ ደግሞ ልኩን እናሳየዋለን ብለው ነው የመጡት። ትክክል ነው አይደለም? ማድረግ የፈለጉት ነገር ቢኖር እዛው ይገላግሉት ነበር። Social media ላይ ይዘውት አይመጡ። እነሱ የፈለጉት መቀጣጫ ላድርጉ ነው። የኦሮሞን ልጆች ከነካችሁ እኛም እንዲህ እናደርጋለን የሚል message ነው ይዘው የመጡት። መልእክቱ ይሄ ነው። At the end of the day መልእክቱ ይሄ ነው። የአማራ ልጅ ስለሆነ ነው፣ ስለወጋ ነው፣ ወጋ ብለው ስላመኑበት ነው። ማንም ቢሆን ይዘውት ይመጣሉ። ይሄ ነው በመጀመሪያ ደረጃ። ሁለተኛ የሆነውን ነገር ልንገራችሁ። ሁለተኛ የሆነው ነገር ይሄን ልጅ መግደል ቢፈልጉ የዛኔ የገሉት ነበር። አልገደሉትም። አሁን መደራደሪያ ፖለቲካ መስራት ነው የፈለጉት። ምን አይነት ፖለቲካ? ለምሳሌ የጆከር ፖለቲካን ሰርተውበታል። ወደድንም ጠላንም ሰርተው ማንን ነው ከአማራ የምንጠላው? ማን ነው የሚጠላን? ማን ነው በዚህ ነገር ላይ ያለው ብለው ይህን ፖለቲካ መስራት ፈለጉ። ምን አይነት ፖለቲካ? Okay፣ ዳልቻ መጣ እንዴ! ይችን ጊዜማ ወጣበታለሁ አለ። ማንን አለ? ጆከርን ፊቱን ያሳይ፣ ሌላ አልፈልግም፣ ፊቱን ያሳይ እንለቀዋለን በሏቸዋል። እሱም ፖለቲካ ይዘውት መጡ። ብር እንስራበት አሉ። ብር ደግሞ በብዛት አምጡ አሉ። ይሄ ትንሽ ነበር የጠየቁ። መጀመሪያ አስታውሳለሁ 17,000 ብር ነው የጠየቁት። መጀመሪያው 17,000 ነበር። አሁን ወደ ፖለቲካ ቀየሩት። አሁንም የምለው ምንድን ነው፣ የኦሮሞ ልጆች ይሄ እናንተን የሚያዋርድ ነገር ነው። ኦሮሞና አማራ የፖለቲካ ጸበኛ አይደለም፣ አይደለም፣ ሆኖም አያውቅም። ስልጣን ላይ ያሉት ህዝብን ይበድላሉ። ኦሮሞንም አማራንም ሳይሉ ሲቀጠቅጡ ነው የሚውሉት በስልጣናቸው ከመጣችሁ ማለት ነው። So that being said ይሄንን ልጅ ኦሮሞ ገንዘብ አጥቶ ነው የኦሮሞ እዛ ያላችሁ አማራን ኦሮሞ አማራን ገደለ እየተባለ ስማችሁ እንዲጠፋ ነው የሚፈለግ? ፖለቲካ እንዲሰራ ነው የሚፈለግ? አይደለም። ስለዚህ ይሄን ልጅ ልቀቁት። መስራት ያለባችሁ ሌላ ነገር ካለ ስሩ። አማራን የምጠሉ ከሆነ ደግሞ በግላጭ አማራን እንጠላለን፣ ጠላት ናችሁ በሉ። ይህንም በሉ። ያንን ማድረግ ካለባችሁ ፊት ለፊት አድርጉ። ግን ፊት ለፊት ቁጭ ብለው ስለዛ ልጅ ሲሟገቱ የነበሩ ኦሮሞ ልጆች ስላየው ሀቁን ምንም ቢሆን አልሰማችሁም ሌሎቻችሁ። አማራን ግን በስድብ ተደብቃችሁ ጀግና ጀግና የምትጫወቱ አማራ አይደላችሁ። ይህን አስረግጬ እናገራለሁ። ፊት ለፊት ተናገሩ። ዳልቻ ፊት ለፊት ነው የሚናገረው። እካክ ነው፣ መሀይም ነው፣ yes፣ ግን ፊት ለፊት ነው የሚነግረው። ከምንም ይሁን ፊት ለፊት ወጣችሁ እናንተም ተናገሩ የምትፈልጉትን ከፈለጋችሁ። ተደብቆ ጀግንነት አክትሟል። ያ ዘመን የለም ከዚህ በኋላ። ይህን ነው የምልህ።